Audio Jungle.
ሰላም ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ። ለዛሬ ይዤላችሁ የቀረብኩት የዘንድሮ ዓለም አቀፍ የሴቶችን ቀን ወይም ደግሞ March 8 ን በማስመልከት ፕሮግራም ካዘጋጁ ሚዲያዎች እና በመላው ኦሮሚያ ክልል ትልቅ ተቀባይነት ያለው ኦኤምኤን ሚዲያ ያዘጋጀውን ፕሮግራም ነው። በዚህ ፕሮግራም ላይ በርካታ አካላት ተሳትፎበታል። አክቲቪስት ጀዋር መሐመድ፣ ፕሮፌሰር መረራ ጉዲና፣ አቶ በቀለ ገርባ እና በርካታ እንግዶችም ተሳትፏል። በዚህ ፕሮግራም የተዘጋጀው ፕሮግራም ላይ ሚዲያውን የሚያስጠይቅ እና ፕሮግራሙ የማይመለከት ነገር አንዲት ሴት ተናገረች። የዚችንም ሴት ሙሉ ንግግሯን ወደ አማርኛ ተርጉመን ወደ እናንተ እናቀርባለን። አብራችሁን ቆዩ። ቁጭ ብለው ካላዩን ቢቆሙ ያዩን ይላሉ ኦሮሞ። ስለዚህ መታችሁ ከኛ ልምድ ውሰዱ። አሁን የትግላችን መጀመሪያ የምናደርገው የሀበሻ አሮጊት ሴት ስርስር የሚሄድ የኦሮሞ ወንድ ላይ ትግላችንን ነው የምናደርገው። እኛ እናጋባለን፣ ያገባን ደግሞ እናፋታለን። በማፋታትም ላይ ነን። መሪዎቻችን በዚህ አትታሙም። ነገር ግን የኦሮሞ ወጣት ትግል ካሁን በኋላ በወንዳችን ላይ ይሆናል። በውጪ ወንድ ወጥቶ ኦሮሞ ነኝ ይላል። ቤቱ ሲመለስ ደግሞ ቤቱ ያለችው ሚስቱ ነፍጠኛ ነች። ታዲያ ይህ ሰው መናገር አይችልም። ቆንጆ ቆንጆ ሴቶቻችን ደግሞ ነፍጠኛ አግብተሽ ያለሽው እንግዲህ ዛሬውኑ ፍቺው። በዚህ ደግሞ በሚዲያው የምትመለከቱ እኔንም ማጨት ትችላላችሁ። የልጅቷ ንግግር በዚህ ላይ ተቋጭቷል። ይህንን ተከትሎ የኦኤምኤን ቴሌቪዥን የአንዲት ሴትን ያልተገራ ንግግር በመድረክ ላይ በማሰራጨቱ ተመልካችን ይቅርታ ጠይቋል። ለዚህም ንግግር ፕሮፌሰር መረራ ጉዲና እና አቶ በቀለ ገርባ ለንግግሯ ድጋፍ ሲሰጡ በምስሉ ተመልክተናል። ውድ የቻናሌ ተከታታዮች፣ የዛሬው ቪዲዮ ይህን ይመስል ነበር። ለቻናሌ አዲስ የሆናችሁ subscribe በማድረግ አዳዲስ ቪዲዮዎችን በምለቅበት ጊዜ ማግኘት ትችላላችሁ።